ቆይ ቆይ፣ አንዴ አንዴ፣ አሁን አንድ ነገር ልንገራችሁ ማለት ነው። ምንድን መሰላችሁ guys? እኔ ብዙ ሙከራዎችን አድርጌያለሁ በይች እድሜ ማለት ነው። በይች በ20 ምናምን አመቴ ብዙ ነገሮችን ለመሞከር ሞክሬያለሁ ማለት ነው። ወደ ስኬት ጎዳና ያደርሱኛል እያልኩኝ ያልሞከርኩት ነገር የለም አስቱሚ ማለት ነው። በጣም ብዙ ነገሮችን ግን መሞከር ወደ ስኬት በፍጹም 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 አይወስድም። እመኑኝ በፍጹም አይወስድም። ምንድነው እንግዲህ ካላችሁኝ የራሱ principle አለው guys። ስኬት የራሱ principle አለው ግጥም ያለ። ምን መሰላችሁ? ኑ አሁን አንዴ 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 ልንገራችሁ ቆይ። እና ምንድን መሰላችሁ that principle? ብዙ መሞከር guys አእምሯችን distract ያደርገዋል። ወደ ስኬት እኛን መምራቱን ትቶ ማለት ነው አእምሯችን distracted እንዲሆን ያደርገናል ማለት ነው። አእምሯችን ሀሳባችን እንዲበተን፣ እንድንወጣጠር፣ እንድንጨናነቅ ነው የሚያደርግ። ግልጽ ነው። እኔ አሁን ነው realize ያደረኩት እና ሳነብም እንዲህ ፖድካስቶችን ሳይ ማለት ነው ያገኘሁት ነገር ምንድነው? Specificity የሚባለው ነገር በጣም ወሳኝ ነው ከምነግራችሁ በላይ ማለት ነው። አንድ ሰው አንድን ነገር master ካደረገ that is enough for him, for her። በቃ ይሄ ነው የሰው ልጅ የሚያስፈልገው ማለት ነው። አንድ ነገር ማወቅ፣ አንድ ነገር ላይ focused መሆን። Just እኔ ብዙ ሰዓት tackle ስለተደረግኩኝ ነው ማለት ብዙ እንትን ሁኜ ሳይሆን ልክ የሆነን ነገር እሞክራለሁ በዚህኛው፣ በዛኛው ደግሞ ሌላ ነገር እሞክራለሁ፣ በዚህኛው ሌላ ነገር እሞክራለሁ። ሁሉም ጋር ሳልሆን ማለት ነው at the center እቀራለሁኝ ማለት ነው። እና ይሄ what the reason ብዬ ስጠይቅ፣ ራሴን ቆም ብዬ ስጠይቀው ማለት ነው እና research ሳደርግ ሳነብም ሳይም ማለት ነው ምንድነው እኔ ማለት ነው ከአምስት ከስድስት ቦታ ላይ ተወጥሬ ነው ያለሁት። So at that time አእምሮዬ ማለት ነው በቃ የሆነ ስራ መስራት አይችልም። ልክ የሆነ ስራ ልጀምር ስል እዛኛው ማዶ ትዝ ይለኛል። ከዚህኛው ስሆን ከዛኛው ያለው ትዝ ይለኛል። ከዛ ስሆን በዚህ ያለው ትዝ ይለኛል። በቃ everything እንደዛ እያለ ብዙ አመታት ሄደዋል ነው የምላችሁ። እኔ ልክ ራሴን ለመለወጥ ብዬ ከተነሳሁ ብዙ ሰዓቴ ነው። ለምሳሌ ግን still የሆነ ነገር እንትን የለም እና what the reason behind this is lack of specificity ነው። በቃ ግልጽ የሆነ ነገር መያዝ አለብን። አንድ ነገር አያዋጣም ብላችሁ ራሱ ጀምሩት። Stick to it for some time። ከ2 አመት ከ3 አመት በኋላ guys በቃ የዘራችሁትን ታጭዳላችሁ በደንብ ማለት ነው። በደንብ። ልክ አሁን ከአምስት position ላይ ማለት ነው ከአምስት position ላይ ልቡ ያለ ሰው አንደኛውንም ሳያገኘው ማለት ነው ሁሉም በአምስት direction ይቀራል ማለት ነው። Just እንደዛ ነገር። ግን ከአምስቱ ማለት ነው ቢሆን ቢቻል ቢቻል የተሻለ የምትሉትን the best የምትሉትን select አድርጉና dive deep into that። ካልሆነ ግን even ይሄ profitable አይደለም ያልነው ራሱ ምንሰራው ማለት ነው after time በቃ ገራሚ የሆነ result ይይዝልናል ማለት ነው። ገራሚ የሆነ result ያመጣልናል ማለት ነው። Guys የምነግራችሁ ነገር ግልጽ ከሆነ ማለት ነው። So we lose our specificity, our focus። Focus ኣችን የምናጣው በዚህ ምክንያት ነው ማለት ነው። So be focused to do something which is good, even it may not give you the result within short period of time. It may take 3, 4 years, but after 4 years, after 3 years, you will enjoy it. You will realize that one and you will generate something for you you know. So be specific, be specific, be specific, guys። ከዚህ ላይ እኔ በጣም አተኩሬ መናገር ስለፈለኩ ነው። ማለት ብዙዎች ብዙ ሰዎች ብዙ ኢትዮጵያውያን በተለይ እንደ ኢትዮጵያውያን ደግሞ just አንሞክር ብለን ወይም የስኬትን በር አናንኳኳ ብለን አይደለም ነው። ስኬት ከብዙዎቻችን ርቆ የምናገኘው ማለት ነው። Is not due to our laziness, but we don't know how ማለት ነው። How የሚለውን ነገር ስለማናውቅ እንጂ የስኬትን በር የስኬትን ቁልፍ የማንፈልግ ሆነን አይደለም። Most probably እንትን የሚለን ማለት ነው የሚፎግረን life እንደዛ ነገር ነው። እና ምንድነው ልላችሁ የፈለግኩት? Be specific whatever you start ነው guys። የጀመራችኋት ትንሽም ነገር ካለች stick with it until the end ማለት ነው። Until the end be stick, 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 stick with that one ነው የምላችሁ። ግልጽ ከሆንኩ እንደዛ ነው። Subscribe በማድረግ ቤተሰብ ሁኑኝ። ብዙ ነገሮችን ወደፊትም እለቅላችኋለሁ ማለት ነው፣ እንዲደርሳችሁ ማለት ነው። Subscribe አድርጉ፣ like በማድረግ ለሌሎች እንዲደርስ አድርጉት። እንዲሁም comment ጻፉልኝ። Subscribe።